ፋኖ በአስደናቂ ድል ገሰገሰ። በ2014 መከላከያ የሚያበስረን ድል እየተጠበቀ ነው። ወደ ዛሬው ልዩ መሰናዷችን ስናመራ የፋኖ ታሪካዊ የድል ግስጋሴ ቀጥለዋል። መከላከያ በ2014 የድል ዜና ይኖራል፣ ጁንታው ይቀበራል እያለ ነው። በዛሬው መሰናዷችንም በአዲስ ዓመት ዋዜማ የተገኙት አስደናቂ ድሎች ምን እንደሚመስሉ፣ ፋኖ የተቆጣጠራቸው ከተሞች እነማን እንደሆኑ፣ የፋኖ አለቆች ጥብቅ መልእክት ምን እንደሚመስል ለማየት እንሞክራለን። አብራችሁን ቆዩ። በቅድሚያ ከፋኖ አስደናቂ ገድል እንጀምራለን። በማስከተል ደግሞ የሀገር ኩራት የሆነው ጀግናው መከላከያችን በ2014 አዲሱ ዓመት ጁንታውን እንቀብራለን ሲሉ የድል ብስራት ለማሰማት ዝግጅት ላይ እንደሆኑ የምንነግራችሁ ይሆናል። መልካም ቆይታ። አንደኛ፣ ፋኖ የተቆጣጠራቸው ከተሞችና የፋኖ አስደናቂ ገድል ምን ይመስላል? ከጥንት እስከ ዛሬ ቃሉን የጠበቀ ፋኖ ነው ዘላለም ሱሪ የታጠቀ። ክብራቸውን አያስነኩም፣ የሰው ክብር አይነኩም። ለክብር ይዘምታሉ፣ ለሀገር ይሞታሉ፣ ለወገን መከታ ይሆናሉ። ተከፍቶ ማደር በነጻነት መደራደር አይሆንላቸውም። ነጻነት ሲደፈር፣ ሀገር ሲወረር፣ ህዝብ በጠላት ሲወጠር ጠመንጃቸውን ወልውለው፣ ካርታቸውን ሞልተው፣ ካዝናቸውን አንዠርገው፣ ሳንጃቸውን ስለው ሀገር ተደፈረች ወደ ተባለበት ስፍራ ይተማሉ። የተስፋውን ምልክት የማይሸነፈውን፣ በግርማው ጠላት የሚያስጨንቀውን፣ አያልነቱ የማይቻለውን፣ ሚስጥሩ የማይመረመረውን፣ ክብሩ ለዘላለም ከፍ ያለውን፣ ፈጣሪ ያከበረውን፣ አብዝቶ የወደደውን፣ በኃይሉ የጠበቀውን፣ ለምስክር ለክብር ለፍቅር ያስቀመጠውን ሰንደቅ ከፊት አስቀድሞ ይጓዛል። አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ከፊት ቀድሞ ማን ሊገኝ ቆሞ ጠላት ገና ባሻገር ሲያየው ይሸበራል፣ ይደነብራል፣ ወኔው ይክደዋል፣ ጉልበቱ ይደክማል። ኮርቶ መኖር፣ አሸንፎ ማደር፣ በጀግንነት መከበር፣ በህብረት መዘመር መለያቸው ነው። ለሀገርና ለሀገር ሲሉ ዱር ቤታቸው፣ ዋሻ ማደሪያቸው፣ ደረቅ ኮቾሮ ምግባቸው ሆኖ ይኖራሉ። ሀገር ስትወረር፣ ክብር ሲደፈር ቆሞ ማየት አይቻላቸውም። ዝም ማለት አይሆንላቸውም። ቁጣቸው ይገነፍላል፣ ሳንጃቸው ይሰላል፣ አፈሙዛቸው ይወለወላል። ሀገር የደፈረውን ክብር የነካውን አሳምሮ ይቀጡታል፣ ክንዳቸውን ያሳዩታል። አባት ያወረሰው ጀግና የሚወርሰው፣ ቆራጥ የሚለብሰው፣ ፈር የማይደርሰው፣ ለዘላለም የሚታጠቁት፣ ካጠለቁ የማይወልቁት ደምና ማንነት ነው ፋኖነት። ፋኖነት አሸናፊነት፣ አይበገሬነት፣ ለሀገር ነዋሪነት፣ እምቢ ለነጻነት፣ እምቢ ለሉዓላዊነት ማለት ነው። የአማራ ፋኖ ለዘመናት ቅብብሎሽ ሀገር ስትደፈር፣ ግዛቷ ሲወረር እምቢኝ እያለ የተነሳ፣ ደምና አጥንት እየገበረ በጀግኖች ጎራ ብሎ እያደረ ጠላትን መጥቷል። ራሱ ኮርቶ ሀገር አኩርቷል። በኢትዮጵያና በኢትዮጵያውያን የመጣው ሁሉ እሱ ጠላቱ ነው። የሚከፍለው ደምና አጥንት ለነጻነት፣ ለሉዓላዊነት፣ ለኢትዮጵያዊነት ነው። የአባቱን ስም የወረሰው፣ የአባቱን ጋሻ ያነሳው ፋኖዎች ስሙን ሊዘክር፣ ታሪኩን ሊመሰክር፣ ሀገር ሊያስከብር በረሃ ገብቷል። ጠላቱን ሳይቀጣ ከበረሃው አይወጣም። ከድሮ እስከ ዛሬ ቃሉን የጠበቀ ፋኖ ነው ዘላለም ሱሪ የታጠቀ። ፋኖ ቃሉን ጠብቆ ሱሪውን አጥብቆ ጠላትን መውቃት ይችልበታል። ቃሉን አይሽረውም፣ ክንዱን አይዝልም። እንደተከበረ እንዳከበረ ይኖራል እንጂ። የትግራይ ወራሪ ሀገር ሊያፈርስ ቀዬ ሊያረክስ በመጣበት ሁሉ ፋኖ እያደነ ይወቃው ነው። በማይጠብሪ ግንባር የተሰማራው ፋኖ በዱር በገደል እየተከታተለ ወራሪውን ኃይል እየደመሰሰው ነው። እና ጅሮችን በግንባር አግኝቻቸዋለሁ። ጦር እየመሩ ሀገር ሊያስከብሩ ዘምተው ጠላት ሳይደመሰስ ከበረሃ ላይ መለሱ ምለው በግንባር ያገኘናቸው የፋኖ ሻለቃ መሪ ስጦታው ዳኘው ወይም ባሻ ፋኖ በየትኛው ውጊያ ላይ ያለበት በውጊያ ተቋዳሽ ነው ብሎናል። ጎንደርን እንዲቆጣጠር የተላከው የአሸባሪው ቡድን ጨርሰን የቀረውን ለመደምሰስ በመገስገስ ላይ ነን። ፋኖ ተሰማራ ሲባል ጠላት ይሸበራል። የአሸባሪው ቡድን የፋኖን ስም ሲሰማ ገና ይሮጣል ነው ያሉን ባሻ። ፋኖ ኃያል ነው፣ ስሙ ብቻ ያታግላል። ፋኖ መከራዎችን እያለፈ ከህዝብ በፊት ለመውደቅ የሚገሰግስ ነው ብሎናል። ፋኖ የአማራ ብቻ አይደለም፣ የኢትዮጵያና የኢትዮጵያውያን ነው። ለኢትዮጵያ አንድነትና ጽናት የሚዋደቅ መሆኑንም ባሻ ተናግረዋል። ፋኖ ማለት ራሱን ክዶ ለአማራ ህዝብ ብሎም ለኢትዮጵያ የሚታገል ነው። ፋኖ ብሔርን ሳይሆን መጥፎ ሰዎችን ለይቶ ነው የሚታገለው። ማንም ብሔር ለማጥቃት የማንንም ወንበር ለመንጠቅ አይደለም የሚታገለው። ፋኖ የሚታገለው አባቶቻችን ያቆዩልንን ሀገር ላይ አቆይቶ ለልጅ ልጅ ለማስተላለፍ ነው ያሉት። ትግራይ አንድ የኢትዮጵያ አካል የሆነች በሃይማኖት በሰውነት አንድ አካል አንድ አምሳል ነን። ትግላችን ሀገራችንን ሊያፈርሱ ከተነሱና ሀገራችንን ለውጭ ወራሪ አሳልፈው ሊሰጡ ከሚጥሩት ጋር ነው ብሎናል።
የፋኖ ትግል መላ ኢትዮጵያንን ነፃ ለማውጣት ስለመሆኑም ነው የነገሩን። ወራሪው ኃይል ቄስና መነኩሴ ሳይቀር የሚገድል፣ ሀብትና ንብረት የሚዘርፍ፣ የሚያወድም ነው። ለምንም ለማንም የማይጠቅመው ስለሆኑ እስከ መጨረሻው እንታገላቸዋለን ብለዋል። የአማራ ሕዝብ ፋኖ ነው። ፋኖ ማንንም የማይጎዳ፣ ራሱን እንደ ሻማ የሚያቀልጥ ነው ሲሉም ይገልጹታል። የአማራ ሕዝብ የጀግንነት ታሪክ ይሰራል እንጂ የተዋረደ ታሪክ አይሰራም ነው ያሉት ባሻ። ለኢትዮጵያ ርኩስ መንፈስ የሆነውን ኃይል ከገባበት ገብተው ያስወጣል። ጠላት በሽሽት ገደል እየገባ ውሃ እየበላው ነው ሲሉ የጠላትን ሩጫ ባሻ ነግሮናል። የፋኖ የብርጌድ አዛዥ ዮሐንስ ንጉሱ ፋኖ ሀገርና ሕዝብ የሚጠበቅበት አባቶቻችን ያወረሱን ጥንታዊ ተቋም ነው ብሎናል። ውድ ዋጋ እየከፈለ ትልቅ ድሎችን እያስመዘገበ እየተጓዘ ነው። በዘመኑ አደረጃጀት ተደራጅቶ ሰፊ ቁጥር ያለው ሰራዊት ይዞ በድል እየገሰገሰ ነው ብሎናል። ፋኖ ድል በድል እየሆነ እየማረከ፣ እያንበረከከ፣ እየደመሰሰን መሆኑንም ተናግሯል። ጠላት አሉኝ የሚላቸውን ጦሮች አሰልፎ ተዋግቷል። ነገር ግን አለኝ የሚላቸውን አጥቷል። መቋቋም አቅቶት ወደ ቆላ ተንቤን እየፈረጠጠ ነው ብሏል። ፋኖ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል ሚሊሻ ጋር የሚለየን ነገር የለም። በአንድ ምሽግ አድረናል፣ በአንድ ኮዳ ጠጥተናል፣ በአንድነት ለአንድ ዓላማ እየተዋጋን ነው ብለዋል። በግዳጅ ውስጥ ምንም አይነት ሚና የሌላቸው ሰዎች ፋኖ በመምሰል የሚንቀሳቀሱ ከድርጊታቸው እንዲቆጠቡም ጠይቋል። ፋኖ ሲያጠፋም በሕግ እንዲጠየቁ መሆኑ መደራጀቱንም አንስቷል። ሌላኛው የፋኖ መሪ አርበኛ ደረጀ በላይ አባናዶ ትግሉ የተሳካ እንዲሆን እያገዘ ላለው ሕዝብ ምስጋና ይድረሰው ነው ያሉት። ፋኖ ከቀደሙት አባቶች የሚሰማውን ታሪክ እንደገና እያስመሰከረ ስለመሆኑም ነግሮናል። በመካከላቸው ምንም አይነት ልዩነት አለመኖሩንም ገልጿል። ፋኖ የአማራ ሞተር ነው ያሉት አርበኛው የፋኖ አደረጃጀት ሊገደብ አይገባም ብሏል። የአማራ ሕዝብ የሀገር መከላከያ ሰራዊትን ልዩ ኃይሉን ከመቀላቀል ባለፈ ፋኖን እየተቀላቀለ ሀገሩን እንዲጠብቅ ጥሪ አቅርበዋል። ሌላው የፋኖ መሪ የሺህ አለቃ ባህየ ቀናው ፋኖ ከጠላት እየማረከ እየታጠቀ በድል እየገሰገሰ ነው፣ በጀታችንና ደጀናችን ህዝባችን ነው ብሏል። ጠላትን እስከ መጨረሻው መምታት አደራችን ነው። ብዙ ድል አግኝተናል፣ የመጨረሻችን ግን አይደለም። ጠላት እንዳይንሰራራ አድርገን መምታት አለብን ነው ያሉት። ከእርሱ ሲደርሱ ካልሆኑ ፈሪ ነፍስን ያሳጣል እንደ ፈጣሪ እንደተባለው ከፋኖ ፊት ሲደርሱ ፈሪ ካልሆኑ መጨረሻው ሞት ነው። ጥይታቸው አይምርም፣ አፈሙዛቸው አይስትም፣ ጀግንነታቸው የሚታይ ነው። ምሽግ ሰብረው እንደ አሞራ በረው ከጠላት አናት ላይ የሚሰቀሉ ድንቆች ናቸው። ፋኖ ባደረገው ታሪካዊ ተጋድሎ ዘሪማንና ጨበርን በቁጥጥሩ ስር አውሏል። ፋኖች እንደገለጹት የድል ግስጋሴያችን እስከ አድርቃይን ነጻ እስከ ማውጣት እስከሚቀጥል ሙሉ በሙሉ ክልላችን ነጻ ካደረግን በኋላ ወደ መቀሌ ገስግሰን ጁንታውን አፈር ድሜ ሳናስበላ እንመለስም ብሏል። ይህ መረጃ የአሚኮና የሃናን አዲስ ወታደራዊ ምንጮች ዘገባ ነው። ሁለተኛ፣ መከላከያ በ2014 ጁንታውን ቀብራለሁ ብሏል። ከማንኛውም ነገር በፊት የሚቀድመው የሀገር ሉዓላዊነት ነው። የሀገር መከላከያ ሰራዊት አባላት በጋሸና ግንባር አሸባሪውንና ወራሪውን የትህነግ ቡድን እየደመሰሱ የሚገኙ የሀገር መከላከያ ሰራዊት አባላት ለመላው ኢትዮጵያውያን አዲሱ ዓመት የድል፣ የደስታ፣ የሰላምና የፍቅር እንዲሆንላችሁ ተመኞታል። ሻለቃ መጋቢ ባሻ አብዮት ግርማ አዲሱን ዓመት በአንድ እጃችን መሳሪያ ጨብጠን ጠላትን እየደመሰስን በአንድ እጃችን ደግሞ በዓሉን እናከብራለን ብለዋል። 2014 ዓ.ም. አሸባሪውና ወራሪው የትህነግ ቡድን የሚቀበርበት በመሆኑ በዓሉ አስደሳች ነው ብሏል። ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል ሚሊሻና ፋኖ፣ ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ሁሉ መልካም በዓል እንዲሆንላቸው ተመኝተዋል። አስር አለቃ እንለይ ስልሳይ ከማንኛውም ነገር በፊት የሀገር ሉዓላዊነት ስለሚቀድም ቅድሚያ አሸባሪው ቡድን መደምሰስ አለበት ብሏል። ሀገር ሰላም ከሆነ በዓል በማንኛውም ጊዜ ይደርሳል ነው ያሉት። ሻለቃ መጋቢ ባሻ ጅብሪል ሐሰን አዲሱን የዘመን መለወጫ በዓል ከጓዶቻቸው ጋር በመሆን በግንባር ላይ በደስታ እንደሚያሳልፉ ተናግሯል። ለሁሉም የሀገር መከላከያ ሰራዊት አባላት፣ ለአማራ ክልል ልዩ ኃይል እንዲሁም ከኋላ ደጀን ሆኖ እየደገፉ ለሚገኙ ለኢትዮጵያ ሕዝቦች ሁሉ መልካም በዓል እንዲሆንላቸው ተመኝቷል። መሰረታዊ ወታደር አብዱሮፍ ጀማል አዲሱን ዓመት ምሽግ ላይ ሆነን ጠላትን እየደመሰስን እናከብረዋለን ብሏል። ለምንታገልለት የኢትዮጵያ ሕዝብ በሙሉ መልካም በዓል እንዲሆንለት እመኛለሁ ያሉት። በመከላከያ መቄት ሙሉ በሙሉ ነጻ ወጥቷል። በጋይንት ግንባር የተሰለፈው ጀግና መከላከያ ሰራዊትና የአማራ ልዩ ኃይል በቅንጅት ስናጫት የሰነበትነው የመቄት ወረዳንና ፍላቄት ገረገራ ከተማ አስተዳደርን በማይዳግም ሁኔታ ነጻ ለማድረግና ወደ ጋሸና ለመገስገስ ያደረገው ተጋድሎ ጠላት በተለያየ ዙሪያ ያሰለፋቸውን የጦር ክፍሎች ሙትና ቁስለኛ በማድረግ የጦር ክፍሎቹንም ሙሉ በሙሉ በመደምሰስ የድል ባለቤት ሆኗል። የጋይንት ግንባር አሁንም በአጭር ቀን ውስጥ በሌላ የድል ዜና እንደሚመለስ የሃናን አዲስ ወታደራዊ ምንጮች ገልጿል።
የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።